መጽሐፍ ቅዱስ የያዛችሁ ሰዎች ሁሌም እንደምናደርገው የተነሳንበትን ሀሳብ ማየት አለብንና ጳውሎስ በዚህ በኤፌሶን መጽሐፍ ምዕራፍ 1 ላይ ከቁጥር 15 ጀምሮ የተናገረውን ቃል አብረን እናነበዋለን። ኢየሱስ ጌታ ነው። ይህንን ቃል ሁላችሁም እንድታነቡ እፈልጋለሁ። ጌታ ይመስገን። ምክንያቱም መንፈሳዊ ዓለም የሚንቀሳቀሰው በቃል ስለሆነ የምንናገረው ቃል፣ የምናውጀው ቃል በሕይወታችን ላይ እንደሚሰራ እናውቃለን። ክብር ለኢየሱስ ይሁን። እስኪ ሁላችንም እናነባለን። መጽሐፍ ቅዱስ የያዛችሁ ሰዎች አንብቡ፣ ግን የማይታያችሁ እዚህ ላይ ማየት ትችላላችሁ። ስለዚህ እኔ ደግሞ ይላል ከቁጥር 15 ጀምሮ፣ ሁላችንም እስኪ እናንብበው። ስለዚህ እኔ ደግሞ በእናንተ ዘንድ ስለሚሆን በጌታ በኢየሱስ ስለማመንና ለቅዱሳን ሁሉ ስለሚሆን መዋደድ ሰምቼ ስለ እናንተ እያመሰገንኩ ስጸልይ ስለ እናንተ ማሳሰብን አልተውም። የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብንና የመገለጥን መንፈስ እንዲሰጣችሁ እለምናለሁ። እስኪ ይህንን ቃል ድገሙልኝ። የክብር አባት የጌታችን የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብና የመገለጥን መንፈስ እንዲሰጣችሁ ምን እላለሁ? እለምናለሁ። እስኪ ቁጥር 18 እና 19 እንየው። ይህም የልባችን ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን፣ በቅዱሳንም ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን፣ ለምናምንም ከሁሉ የሚበልጠውን የኃይሉን ታላቅነት ምን እንዲሆን ታውቁ ዘንድ ነው ይላል። ኢየሱስ ጌታ ነው። አሜን። አያችሁ፣ ጳውሎስ እዚህ ጋር የገባው ምስጢር እንዳለ ባለፉት ሳምንታቶች ተነጋግረናል። አንድ የተረዳው ምስጢር አለ። ለአንድ ክርስቲያን ለካ የአይን መከፈት ትልቅ ወሳኝ ነገር እንደሆነ ገብቶት የልባችሁ አይኖች መብራት አለባቸው አለ። የልባችሁ አይኖች ደግሞ ለመብራት የሚያስፈልጋቸው አንድ ነገር አለ አለ። ምን ብሎ ሲናገር ቁጥር 15 ላይ እናየዋለን። ምን ብሎ ተናገረ? ስለዚህ አሚን ቁጥር 17 ላይ የክብር አባት የጌታችን የኢየሱስ ክርስቶስን አምላክ እርሱን በማወቅ የጥበብና የመገለጥን መንፈስ እንዲሰጣችሁ ምን እላለሁ? እለምናለሁ። አሁን ማወቅ ያለብን person አለ ማለቱ ነው። የምናውቀውን person እርሱን ስናውቅ እርሱ የጥበብና የመገለጥን መንፈስ ይሰጣችኋል አለ። ያን ጊዜ የልባችሁ አይኖች ምን ይላሉ አለ? ይከፈታሉ፣ ይበራሉ። አሁን person ኡን ካላወቅን አለን last week ትዝ ይላችሁ ከሆነ አይናችን ምን ሊሉ አይችሉም፣ ሊከፈቱ ወይም ሊበሩ አይችሉም ብለናል። ስለዚህ አይናችን እንዲበራ ካስፈለገ ዛሬም person ኡን ማወቅ አለብን። Person ኡን ሲናገር የክብር አባት የጌታችን የኢየሱስ ክርስቶስን አምላክ እርሱን በማወቅ ነው አለ። ኢየሱስ ጌታ ነው። ዛሬ እርሱን በማወቅ እግዚአብሔር ጥበብን ይስጣችሁ። እርሱን በማወቅ በኢየሱስ ክርስቶስ ስም እግዚአብሔር ከሁሉ የሚበልጠውን የኃይሉን ታላቅነት ያብዛላችሁ። እስኪ አንድ ሰው አሜን ይበል። ክብር ለኢየሱስ ይሁን። ስለዚህ ወደ ዛሬው ሐሳብ ከመምጣቴ በፊት last week የነካናቸው ሐሳቦች አሉ። እነኛን ነገሮች በጣም ጥቂት ነገር ነክቼ ወደ ዛሬው ሐሳብ እመጣለሁ። ምንድን ነው የተነጋገርነው? በህይወታችን ማልቀስ የምናቆመው፣ ከተረጅነት መንፈስ ነፃ የምንወጣው፣ ከድካም ነፃ የምንወጣው፣ ከሐዘን ነፃ የምንወጣው አይናችን ሲከፈት ነው ብለናል። ምክንያቱም የተነሳንበት ሐሳብ በአጋር በዘፍጥረት መጽሐፍ ምዕራፍ 21 ላይ የእግዚአብሔር ቃል ከቁጥር 15 እስከ 20 ስንመለከት አጋር አብሯት አጠገቧ የነበረ ምንጭ ነበረ። ነገር ግን ያለማየት ችግር ስለነበረባት፣ የማየት እጥረት ስለነበረባት፣ የማየት በሽታ አለማየት በህይወቷ ላይ ተጽዕኖ ስለነበረባት፣ ምንጩን ስላላየች ልጇ ሲሞት አላይም ብላ ልጇን የአንድ ቀስት ውርወራ ያህል ጥላ በርቀት ሆና እያየችው አለቀሰች ይላል። ኢየሱስ ጌታ ነው። ልጁ ሲያለቅስ ልጁ ያለቅሳል፣ እሷም ታለቅሳለች። ግን እግዚአብሔር የማንን ለቅሶ ሰማ ነው ያልነው? የልጁን ለቅሶ ሰማ። በሌላ አማርኛ እግዚአብሔር ሁልጊዜ የሚሰማው የልጆቹን ድምፅ ነው። እስኪ አሜን በሉ። እግዚአብሔር ከልጆቹ ውጪ ማንንም ሊሰማ አይችልም። ብታምኑም ባታምኑም፣ ብታምኑም ባታምኑም እግዚአብሔር አሕዛብን አይሰማም። በመጀመሪያ ደረጃ መቀበል ማወቅ ያለባቸው ጌታን ስለሆነ ኢየሱስ ክርስቶስ ጌታ ነው። እስኪ አሜን በሉ። እስኪ አሜን በሉ። ያቺ ሴት ልጄ ታማብኛለች እባክህን ፈውስልኝ ስትለው ጌታ ኢየሱስ ምን አለ ይላል? መልስ ሰጣት ይላል? አልሰጣትም። ዝም ነው ያላት። እየሰማ ignore ነው ያደረጋት። ለምን ሲባል አታምንም። አያችሁ፣ አታምንም፣ ዝም አላት። ግን እንደዚህ አለ፣ ጌታ ሆይ ይቺ ሴት እየለመነች ነው ወይም እየጸለየች እየጠየቀች ነው፣ ለምን ዝም ትላታለህ ብለው ሲጠይቁት እንደዚህ ብሎ ተናገረ። የልጆችን እንጀራ ለምን? ኢየሱስ ጌታ ነው። እስኪ አንድ ሰው እኔ ልጅ ነኝ ይበል እስኪ። ልጅ ከሆናችሁ ብቻ እግዚአብሔር ይሰማችኋል። እግዚአብሔር ለዚህ ነው የብላቴናውን ለቅሶ ሰማ የሚለው ወገኖቼ። ብዙ ሰዎች የድካም ጸሎት ብዙ የሚያሰሙት የጸሎት አይነት አላቸው። ነገር ግን መርሁን እስካላገኙት ድረስ ጸሎታቸው አይሰማም ወደ ሰማይ። ጸሎታቸው ወደ ሰማይ አይገባም። ጸሎታችሁ ወደ ሰማይ ለመግባት ካስፈለገ በሩ ኢየሱስ ነው። በሩን ማግኘት ግድ ይላል። ኢየሱስ ጌታ ነው። ምክንያቱም መንፈሳዊ ዓለም በመርህ ነው የሚሰራው። ዝም ብሎ ይሄ ጥራዝ ነጠቅ በሆነና ከመርህ ውጪ ስርዓት አልበኛ አይደለም መንፈሳዊ ዓለም። ወገኖቼ መጽሐፍ ቅዱስ ሲነግረን የልጆችን እንጀራ ለውሾች የሚሰጥ ማንም የለም ብሎ ሲናገር አንድ የእምነት ቃል ተናገረ ይችላል መጽሐፍ ቅዱስ። ሃሌሉያ። ውሾችም እኮ ከጌቶቻቸው የሚወድቀውን ፍርፋሪ ምን ይላሉ? ኢየሱስ ጌታ። ያን ጊዜ አንድ የእምነት ኃይል ተገኘባት። Immediate ልጇ ተፈወሰች። ያመነ ሰው አለ? የገባው ሰው አለ? እግዚአብሔር የልጆቹን ጸሎት ይሰማል። እግዚአብሔር የልጆቹን ጩኸት ይሰማል። እግዚአብሔር ጸሎታችሁን በኢየሱስ ስም ይሰማል። ይስማ አይደለም ምላችሁ፣ ይሰማል። ለምን ስትሉ እናንተ ልጆች ናችሁ። ክብር ለኢየሱስ ይሁን። ዛሬ አይናችን ይከፈታል። ክብር ለኢየሱስ ይሁን። ቀጥለን ያየነው አንድ ነገር ነበረ። በሉቃስ ወንጌል ምዕራፍ 24 ላይ ከቁጥር 30 እስከ 31 ያለውን ሐሳብ እስክንመለከት እስከ 32 ብታዩ ትችላላችሁ። ጌታ ኢየሱስ ከነኛ ልባቸው ጠውልጎ ደክመው ከነበሩት ሰዎች ጋር በማታ በቀን አብሯቸው እያወራ ካመሸ በኋላ በመሸ ጊዜ ወደ ቤት አብሯቸው እንደገባ መጽሐፍ ቅዱስ ይነግረናል። አብሯቸው ገብቶ ያወሩ ግን የነበረው ጉዳይ መንፈሳዊ ጉዳይ ነው ወገኖቼ። ይነጋገሩ የነበረው ጉዳይ ስለ ኢየሱስ ነው። በኢየሩሳሌም ስለሆነው ነገር አንተ አታውቅም ወይ ይሉታል። እሱ ግን የሚያወራቸውን አላወቁትም። ከነርሱ ጋር ያለው ማን እንደሆነ አላወቁም። ለምን ሲባል የማየት ችግር ስለነበረባቸው፣ አይናቸው ስላልበራ ማለት ነው። ኢየሱስ ጌታ ነው። ዛሬ አጠገባችሁ ጌታ እንዳለ ነግራችኋለሁ። እግዚአብሔር ሩቅ አይደለም። እግዚአብሔር ከስትንፋሳችሁ ይልቅ ቅርብ ነው። እስኪ አንድ ሰው ሃሌሉያ ይላል። እግዚአብሔር ቅርብ ነው። በቃ ምንም የምናወሳስበው ጉዳይ አይደለም። እግዚአብሔር ከስትንፋሳችሁ ይልቅ ቅርብ ነው። እስኪ አንድ ሰው አማኑኤል ይላል። እስኪ አማኑኤል በሉ። ኢየሱስ ጌታ ነው። ስለዚህ አንድ ነገር እንረዳለን እዛ ጋር ስናወራ። እራት ተዘጋጀና እራቱን አመስግኖ ጌታ ቆርሶ ሰጣቸው ይላል። ሲሰጣቸው immediately አይናቸው በራ፣ አወቁትም ይላል። ክብር ለኢየሱስ ይሁን። ዛሬ አይንሽ ይበራል። አብሮሽ ያለውን ጌታ ታውቂዋለሽ። አብሮሽ ያለውን በሽታ ሳይሆን፣ አብሮሽ ያለውን ድህነት ሳይሆን፣ አብሮ ያለውን confusion ሳይሆን፣ አብሮ ያለው የሚታገልን ክፉ ሳይሆን፣ አብሮ ያለውን ጌታ ታውቀዋለህ። ተአምራት የሚያደርግልሽን ጌታ ታውቂዋለሽ። ስራህን የሚሰራልህን ጌታ ታውቀዋለህ። እስኪ አንድ ሰው ዛሬ አይኔ ይበራል ይበል። እስኪ ተአምራት አድራጊን አውቀዋለሁ በሉ። እስኪ አይኔን የሚከፍተውን አውቀዋለሁ በሉ። እስኪ ኢየሱስ ክርስቶስ ጌታ ነው። አያችሁ፣ አይናችሁ ሲከፈት ነገራችሁን ሁሉ በታምራት ሊሰራ የሚችል ጌታ አብሯችኋል። ኢየሱስ ጌታ ነው። ማዕበል በበዛበት ቦታ አይናችሁ ከተከፈተ በማዕበሉ ላይ ሊያራምዳችሁ የሚችል ጌታ አለ። እስኪ አንድ ሰው አሜን ይበል። በቃ ከችግር ከዚህ ከምናየው ከተፈጥሯዊ ከሆኑ ችግሮች ሁሉ ነፃ የሚያወጣን አይናችን ሲከፈት ብቻ ነው። አይናችን ሲበራ ለይተን እናውቃለን። ክብር ለኢየሱስ ይሁን። ስለዚህ ወደ ዛሬው ሐሳብ ስንመጣ እንግዲህ ሰዓቴን ለመጠቀም ሞክራለሁና አንደኛ ሳሙኤል ምዕራፍ 14 ላይ እዩልኝ። አንደኛ ሳሙኤል ምዕራፍ 14 ላይ አንድ የሚገርም ቃል እናያለን። የእግዚአብሔር ቃል አይን ይከፍታል። አሜን። ካለ እግዚአብሔር ቃል አይንን የሚከፍት ምንም ነገር የለም ወገኖቼ። እኛ ኃይለኞች ወይም ጎበዞች ስለሆነ አይደለም፣ የተለየን ሰዎች ስለሆነን አይደለም። ግን ቃሉ ስለመጣልን ግን አይናችን ስለተከፈተ ነው። ክብር ለኢየሱስ ይሁን። Okay፣ ምዕራፍ 14 ቁጥር 24 ጀምሮ ያለውን ቃል ስታዩ አንድ ነገር በእስራኤል መካከል የሆነ ነገር ተፈጥሯል። ምን ይላል? የእስራኤልም ሰዎች በዚያ ቀን ተጨነቁ። ሳኦል ጠላቶቼን እስክበቀል ድረስ ማታ ድረስ መብል የሚበላ ሰው እርጉም ይሁን ብሎ ሕዝቡን አምሏቸው ነበርና ሕዝቡም ሁሉ መብል አልቀመሱም። ቁጥር 25 ላይ ሕዝቡም ሁሉ ወደ ዱር ገባ፣ ማርም በምድር ላይ ነበረ ይላል። ኢየሱስ ጌታ ነው። አትብሉ ብሏቸዋል፣ ግን ወደ ጫካ ገቡ። ለምን? ጠላቶቹን fight አድርጎ ሲጨርስ ለመብላት ነው የሚፈልገው። የሚገርማችሁ ግን ሁሉ ወደ ዱር ገባ፣ ወደ ጫካ ገባ ይላል። ጫካ ውስጥ ገብቶ ግን የሚገርም ነገር ተገኘ፣ ማር ተገኘ። ሃሌሉያ። ህዝቡም ወደ ዱር በገቡ ጊዜ እነሆ የሚፈስ ማር ነበረ። ህዝቡም መሐላውን ፈርቶ ነበረና ማንም እጁን ወደ አፉ ምን አላለም፣ አላደረገም፣ አልበሉም ማለት ነው። ዮናታን ግን ይላል፣ ዮናታን ግን አባቱ ህዝቡን ባማለ ጊዜ አልሰማም ነበር። እርሱም በእጁ ያለችውን በትር ጫፏን ወደ ወለላው ነከረ፣ እጁንም ወደ አፉ አደረገ። ቀጥሎስ ምን አደረገ ይላል? ማካርዴቫስታናይ። በኢየሱስም ዛሬ የእግዚአብሔርን ቃል እየሰማ ነው፣ አይን ተከፍቶ ይቀራል። በቃ አትብላ የሚልህን ሳይሆን የእግዚአብሔር ቃል ሲመጣልህ ያኔ የመጣው ቃል አይንህን ያበራዋል። የሚናገረው አንድ ነገር ነው። አይኑ ምን አደረገ ይላል? በራ። ከህዝቡም አንድ ሰው መልሶ አባትህ ዛሬ የሚበላ ሰው እርጉም ይሁን ብሎ ህዝቡን መሐላ አምሏቸዋል አለው። ህዝቡም ደከሙ። አያችሁ፣ እስካልበላ ድረስ ህዝቡ ደከመ። እንዴት አድርጎ ሲዋጋል? ህዝቡም ደከሙ አለ። ዮናታንም አባቴ ምድሪቱን አስቸገረ፣ ከዚህ ማር ጥቂት ብቀምስ አይኔ እንደበራ ምን በሉ አለ፣ እዩ አለ። ኢየሱስ ክርስቶስ ጌታ ነው። ይልቁንስ ህዝቡ ካገኙ ከጠላቶቻቸው ምርኮ በልተው ቢሆን የፍልስጤማውያንን መመታት ይበልጥ አልነበረምን አለ ይላል። ክብር ለኢየሱስ ይሁን። የምፈልጋት point ዮናታን በእጁ ላይ በያዘው በትር፣ ኢየሱስ ጌታ ነው፣ ወደ ማሩ ወለላ ሰደደና አጥቅሶ ወደ አፉ በላ ይላል። ልክ በበላ ጊዜ አይኑ በራ። እንግዲህ መጽሐፍ ቅዱሳችንን ስናይ የእግዚአብሔር ቃል በተለያዩ መልኮች በተለያዩ ትርጓሜዎች ይነግረናል፣ ያስተምረናል። የእግዚአብሔር ቃል ወተት እንደሆነ ይነግረናል። የእግዚአብሔር ቃል ማር እንደሆነ ይነግረናል። ክብር ለኢየሱስ ይሁን። የእግዚአብሔር ቃል ማር ነው ስንል ኃይል ይሰጣል ማለት ነው። አያችሁ፣ እነኚህ ህዝቦች ውጊያ አለባቸው፣ ጦርነት አለባቸው። ነገር ግን ስላልበሉ ህዝቡ ሁሉ ምን ብለዋል አለ? ደክመዋል። ስላልበሉ ነው የደከሙት። ግን የእግዚአብሔርን ቃል የሚበላ ሰው ብርቱ ይሆናል። ሃሌሉያ! የእግዚአብሔርን ቃል የሚበላ ሰው ኃያል ይሆናል። ጠላቶቹን ድል ማድረግ ይችላል፣ ማሸነፍ ይችላል። ስለዚህ መጽሐፍ ቅዱሳችን አንዱ የእግዚአብሔርን ቃል ሲፈታና ሲተረጉምልን የሚነግረን ማር የእግዚአብሔር ቃል እንደሆነ ይተረጉምልናል ማለት ነው። ኢየሱስ ጌታ ነው። አሁን እየበላችሁ ያላችሁት የእግዚአብሔርን ቃል ነው። ክብር ለኢየሱስ ይሁን። እስኪ አንድ ሰው የእግዚአብሔርን ቃል እየበላው ነው ይበል እስኪ። በቃ እግዚአብሔር በጉባኤ መካከል ቃል ያበላናል። አሜን። የእግዚአብሔር ቃል ብቻ ነው ህይወትን የሚገነባ። የእግዚአብሔር ቃል ብቻ ነው ውስጣችሁን የሚያበራ። ክብር ለኢየሱስ ይሁን። ይኸውላችሁ ከተራ ህይወት መውጣት ከፈለጋችሁ አንድ ምስጢር አለኝ፣ እኔ እነግራችኋለሁ። ከተራ ህይወት ለመውጣት ከፈለጋችሁ ህይወታችሁን ከማንም ጋር ሳታገናኙ እግዚአብሔር በህይወታችሁ ፕሮግራም ያደረገው ነገር እንዲፈጸም የምትፈልጉ ከሆነ አይናችሁ መብራት መቻል አለበት። ሰው እኮ አይኑ ስላልበራ ነው ጠላቱ ማን እንደሆነ ስለማያውቅ እርስ በርስ የሚባላው። አይኑ ስላልተከፈተ ነው ወገኖቼ ከ somebody ጋር የሚፎካከረው። አይን ቢበራ ኖሮ እኮ እግዚአብሔር በአንተ ሁኔታ በአንተ ህይወት ላይ ሊገልጥ ያለውን ፕሮግራም ምንኛ ታላቅ እንደሆነ በገባህ ነበር። ኢየሱስ ጌታ ነው። እስኪ አንድ ሰው አሜን ይበላ። እስኪ የገባው ሰው አሜን ይበል። ስለዚህ ወገኖቼ እግዚአብሔር በእናንተ ህይወት ላይ ፕሮግራም አለው። እግዚአብሔር በእናንተ ዘመን ላይ አንድ ፕሮግራም አለ። እግዚአብሔር ፕሮግራም አለው በእናንተ ላይ ሊፈጽመው ሊሰራው የሚፈልገው ነገር። ነገር ግን ያ ነገር እንዲፈጸም አይናችሁ መከፈት መቻል አለበት። ከሰው ከሁኔታ ራሳችሁን ነፃ ማድረግ መቻል አለባችሁ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ስለዚህ ዛሬ አይናችን ይበራል። የወላችሁ የእግዚአብሔርን ቃል ወይም ማሩን ሲቀምስ አይኑ ምን አደረገ ይላል? በራ፣ አይኑ ተከፈተ ይላል። ክብር ለኢየሱስ ይሁን። ስለዚህ መንፈሳዊ አይናችን የግድ መከፈት መቻል አለበት። እዩ፣ እግዚአብሔር ራሱ ዓላማው እኛ ወይም ህዝቡ ወይም ቅዱሳኖች ሁሉ የሰው ልጆች ሁሉ አይናቸው እንዲበራ ነው የሚፈልገው። አይናቸው እንዲከፈት ነው የእግዚአብሔር እቅድና ፕሮግራም።
በምን አወክ ስትሉኝ ሐዋርያት ሥራ መጽሐፍ ምዕራፍ 26 ላይ ሂዱልኝ። ሐዋርያት ሥራ መጽሐፍ ምዕራፍ 26 ላይ የእግዚአብሔር ቃል አንድ ነገር ይነግረናል። እንግዲህ በጳውሎስ ሕይወት የሆነውን ነገር ነው የምናየውና ምዕራፍ 26 ከቁጥር 13 ጀምራችሁ እስከ 19 ስትመለከቱ እንግዲህ ጳውሎስ በንጉሥ አግሪጳ ፊት ቆሟል። አንድ ጉዳይ አለበት። በህይወቱ ላይ አንድ የመጣ ፕሮግራም ስለነበረ፣ ኢየሱስ ጌታ ነው። አንድ እግዚአብሔር በሱ ሁኔታ ሊሰራው፣ ሊገልጠው፣ ሊያደርገው በትውልድ መካከል እግዚአብሔር ራሱን ሊያስተዋውቅ ሊገልጥበት የፈለገው person ስለሆነ ሰውየው ትላንትና እንደ ጌታ እንደ አለቃ የሚቆጠረው ዛሬ በንጉሥ ፊት ቆመ ማለት ነው። ኢየሱስ ጌታ ነው። ይኸውላችሁ ከቁጥር 13 ጀምሮ ምዕራፍ 26 ሲናገር እንደዚህ ብሎ ተናገረ። ንጉሥ ሆይ፣ በመንገድ ሳለሁ እኩለ ቀን ሲሆን በዙሪያዬ፣ እንግዲህ ይሄንን ይኸውላችሁ ይሄን ሐሳብ ሐዋርያት ሥራ ምዕራፍ 9 ላይ ሄዳችሁ ስታዩ ደማስቆ ላይ እንግዲህ ጳውሎስ የገጠመውን ነገር ታውቃላችሁ። ያንን ሐሳብ ነው እዚህ ጋር የሚተርከው ማለት ነው። ስለዚህ ምን ብሎ ተናገረ? ንጉሥ ሆይ፣ በመንገድ ሳለሁ እኩለ ቀን ሲሆን በዙሪያዬና ከእኔ ጋር በሚሄዱት ዙሪያ ከፀሐይ ብሩህነት የበለጠ ብርሃን ከሰማይ ሲበራ አየሁ። ሁላችንም በምድር ላይ በወደቀን ጊዜ ሳኦል ሳኦል ስለምን ታሳድደኛለህ? የመውጊያውን ብረት ብትቃወም ለአንተ ይብስብሃል የሚል ድምፅ በዕብራይስጥ ቋንቋ ሲናገረኝ ሰማሁ። እኔም ጌታ ሆይ ማነህ አልኩት። እርሱም አለኝ አንተ የምታሳድደኝ እኔ ኢየሱስ ነኝ። ነገር ግን ተነሳና በእግርህ ቁም። ስለዚህ እኔን ባየህበት ነገር ለአንተም በምታይበት ነገር አገልጋይና ምስክር ትሆን ዘንድ ልሾምህ ታይቻለሁ። እግዚአብሔር በምን purpose ወደ እሱ መጣ? ምን አለ? ስለዚህ እኔን ባየህበት ነገር፣ እኔን ባየህበት ምን ነገር አንድ፣ ለአንተም በምታይበት ነገር አገልጋይና ምስክር ትሆን ዘንድ። ኢየሱስ ጌታ። አያችሁ፣ ያየውን person ይመሰክር ዘንድ፣ ለእርሱ testimony ይሆን ዘንድ፣ ይመሰክር፣ እሱን ያስተዋውቅለት ዘንድ፣ ለዚህ ነገር ምስክርና አገልጋይ ትሆነኝ ዘንድ ለዚህ purpose ተገልጬልሃለሁ፣ ታይቼሃለሁ ብሎ ይናገረዋል። ቁጥር 17 ላይ ምን ብሎ ሲናገር ታዩታላችሁ? የኃጢአትንም ስርየት በእኔም በማመን በተቀደሱትም መካከል ርስት ያገኝ ዘንድ ከጨለማ ወደሚደነቅ ብርሃን ከሰይጣንም ስልጣን ወደ እግዚአብሔር ዘወር እንዲሉ ዓይኖቻቸውን ትከፍት ዘንድ ከአሕዛብና ከእነርሱም ከምልክህ ከአሕዛብም አድንሃለሁ አለ። ስለዚህ የእግዚአብሔር purpose ወይም የእግዚአብሔር ዓላማ ምንድን ነው ስትሉ 17 እና 18 ላይ ጠቅልሎ ለጳውሎስ ሲነግረው የምታዩት አንድ ነገር ነው። የኃጢአትም ስርየት በእኔ በማመን በተቀደሱትም መካከል ርስት ያገኙ ዘንድ። አይኑ የተከፈተለት ርስት አለው። አሜን። ቅድም አንብበናል አይደል? ኤፌሶን መጽሐፍ ምዕራፍ 1 ቁጥር 15 ላይ ከ15 ጀምሮ የልባችሁ አይኖች ሲበሩ አለ የመጥራቱ ተስፋ ምን እንዲሆን ታውቃላችሁ? በላይ በቅዱሳን ዘንድ ያላችሁን የርስት ክብር ባለጠግነት። እስቲ ርስት አለኝ በሉ። እግዚአብሔር አያችሁ አይናችን እንዲበራ የሚፈልገው እዚህም ጋር ጳውሎስን ሲናገረው ርስት ብሎ ይናገረዋል። ስለዚህ ምን አለ? በእኔም በማመን በተቀደሱት መካከል ርስት ያገኙ ዘንድ፣ ርስት ይቀበሉ ዘንድ። አይኑ የተከፈተለት ርስት ይቀበላል። ስለዚህ ምን አለ? ከጨለማ ወደሚደነቅ ብርሃን ከሰይጣን ስልጣን ወደ እግዚአብሔር ዘወር እንዲሉ አይኖቻቸውን ትከፍት ዘንድ ይላል። ኢየሱስ ጌታ ነው። የጳውሎስ ተልእኮ አይን መክፈት ነው። እስኪ አንድ ሰው አሜን ይበል። የጳውሎስ ተልእኮ አይን መክፈት ነው። ወገኖቼ አይናችንን የሚከፍቱ እግዚአብሔር በዘመናት መካከል የሾማቸው የቀባቸው አገልጋዮች አሉ። ቃል ከነርሱ አፍ ስንሰማ አይናችን ይከፈታል። ጳውሎስም ለዚህ purpose ነው የተጠራው። አይን ከፋች ነው። ኢየሱስ ጌታ ነው። እስኪ አጠገባችሁ ያለውን ሰው እኔ በሉት፣ እስኪ በዘመኔ በሉት፣ እስኪ ሰዎችን በሉ፣ እስኪ ለመልካም በሉ፣ ለመንፈሳዊ ነገር በሉ፣ ለከበረ ነገር በሉ፣ አይን ከፋች ነኝ በሉ። ለውድቀት አይናቸውን አልከፍትም በሉ። ለጥላቻ አይኖቻቸውን አልከፍትም በሉ። ኢየሱስ ጌታ ነው። አያችሁ አንዳንድ ጊዜ አንዳንድ ሰው ይመጣና እንትናን ግን አይተዋል እንደዚህ የሚያደርገው ነገር ምናምን ምናምን ብሎ ሲወጋችሁ ማለት ነው immediately deceive ትደረጋላችሁ። ሰውየውን አታውቁትም፣ ጨብጣችሁ ሁሉ አታውቁትም እኮ ጥላቻ ይጀምራችኋል። መንፈስ ነው።
ልክ እንደዚሁ ታውቃላችሁ፣ ዘፍጥረት መጽሐፍ ምዕራፍ 3 ላይ ሄዳችሁ ስታዩ አይኖቿን የከፈተው በቃል ነው። በደንብ በደንብ እያወራት ማለት ነው። በደንብ ነው ሔዋንን ያወራት። በደንብ ሲያወራት ሴጣን አይኗን ከፈታት ይላል። በኢየሱስ ስም እውነቴን ነው የምላችሁ፣ ሰዎችን ለክፋት መክፈት የለብንም። ሰዎች ሰዎችን እንዲጠሉ ከመሬት ተነስተው የማያውቁትን ሰው እንዲሁ ሳየው ጠለዋለሁ እኮ ይላል አበሻ። አንዳንዴ በጣም ይገርመኛል። መንፈስ ነው ወገኖቼ፣ በእውነት ነው የምላችሁ። በጣም እርግጠኞች ሁኑ ሰውን አለመጥላታችሁን። በጣም እርግጠኞች ሁኑ። በእውነት ነው የምነግራችሁ። ከመሬት ተነስቶ ጥላቻ ጥላቻ ውስጣችሁ ከተፈጠረ በጣም መፍራት አለባችሁ። አይናችሁ እየታወረ ነው ወገኖቼ። ይሄ ይኸውላችሁ በማንም ላይ ዕዳ እንዳይኖርብን በፍቅር ብቻ እንድንያያዝ የእግዚአብሔር ቃል ያዘናል። ወገኖቼ፣ ዛሬ የምናገረው የእግዚአብሔር ቃል ከሆነ፣ የምነግራችሁ የእግዚአብሔርን ቃል ከሆነ እያወራችሁ ያለሁት፣ እባካችሁ አትቃወሙኝ። ሰዎችን ለክፋት አይኖቻቸውን አትክፈቱ። ሰዎችን ለውድቀት አይኖቻቸውን አትክፈቱ። እውነቴን ነው የምላችሁ። ይልቅ እርስ በርስ ተቀባብለንና ተያይዘን ባንቺና በአንተ ውስጥ ያለው ጸጋ ይውጣ። ቫንኮቨር ከተማ ትቀየር፣ ምድሪቱ ትታደስ፣ ምድሪቱ ትለወጥ። ወገኖቼ፣ ሰዎች ከመንፈስ ቅዱስ እጅግ በጣም የራቁበት system ና ምድር ውስጥ ነው ያለነው። እባካችሁ ወደ መንፈስ ቅዱስ እንመለስ። እባካችሁ አይኖቻችሁን ለክብር እግዚአብሔር ሊከፍተው ዛሬ እያወራችሁ ነው ያለው። ስለዚህ ወገኖቼ፣ ከመሬት ተነስታችሁ ሰዎችን የምትጠሉ ሰዎች you must be repent፣ ልትመለሱ ይገባችኋል። ወደ ራሳችሁ ወደ ማስተዋላችሁ ልትመለሱ ይገባችኋል። በእውነት ዛሬ እግዚአብሔር በዚህ ነገር አይኖቻችንን ዛሬ ይክፈተው። ኢየሱስ ይባረክ። ስለዚህ ጳውሎስ አይን ከፋች ነው እንጂ አይን ዘጊ አይደለም። አይን ይከፍታል። ሰዎች ርስት እንዳላቸው ርስታቸውን እንዲያውቁ። ወገኖቼ፣ እዚህ መድረክ ላይ ደንሰን እዚህ መድረክ ላይ አገልግለን እኮ ነገ reward እንዳለን ካላወቅን እጅግ በጣም ያስፈራል። በእግዚአብሔር ቤት ተመላልሰን በእግዚአብሔር ቤት አገልግለን ቃል ሰምተን፣ እኔ አልፈርድባችሁም እኮ ነው የሚለው። የሰማችሁ ቃል ራሱ ግን ምን ይልባችኋል? ይፈርድባችኋል። እኔ እውነቴን ነው የምላችሁ፣ ከሁሉ የሚበልጥ መዳንን ተቀብለናል። ይህንን ነገር ደግሞ ቸል እንድንለው መጽሐፍ ቅዱስ አያዘንም። ስለዚህ ወገኖቼ፣ አይኖቻችን መከፈት መቻል አለበት። አይናችን መብራት መቻል አለበት። ጳውሎስ የሰዎችን አይን ይከፍት ነበረ። ለዚህ ዓላማ ነው የተጠራው። ለዚህ ነው መጽሐፍ ቅዱሳችን እግዚአብሔር ሰባት ነገሮችን ይጠላል ይለናል። እግዚአብሔር እጅግ በጣም የሚጸየፈው ግን አንድ ነገር አለ አለ። በወንድማማች መካከል ምንን የሚዘራ አለ? ጠብን የሚዘራ። ወገኖቼ፣ በጣም በጣም ዛሬ የማወራችሁ እውነት የእግዚአብሔር ቃል እንደሆነ ከሰማችሁኝ ደግሜ ነግራችኋለሁ፣ አትቃወሙኝ። በፍቅር ልንገራችሁ። እግዚአብሔር የሚጸየፈው በሌላ አማርኛ በጣም irritate ያደርገዋል ማለት ነው። በጣም ይጸየፈዋል ማለት ነው። በወንድማማች መካከል ጸብን፣ በሰዎች መካከል ጥላቻን፣ መለያየትን የሚዘራ። እኛ በጣም ከመንፈሳዊ ነገር ይልቅ በዚህ በወደቀው ዓለም ላይ ላሉ system ኦች በጣም conscious ኦች ነን፣ በጣም ንቁዎች ነን። ግን አይደለም። ለዚህ ዓለም ሞኞች ሆነን ለእግዚአብሔር ዓለም ግን wise ኦች ብንሆን ይሻላል። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። Okay። ስለዚህ ይህንን ካየን በዘፍጥረት መጽሐፍ ምዕራፍ 13 ላይ ሄዳችሁ ስታነቡ ደግሞ ከቁጥር 13 ጀምሮ ስታዩ ስለ ሎጥ ሕይወት ታያላችሁ። እንግዲህ በሎጥና በአብርሃም መካከል ስለሆነው ታሪክ በጣም ብዙዎቻችን በስብከት እናውቃለን። እና በዚህ ቃል መሰረት በዘፍጥረት 13 ከቁጥር 10 እስከ 18 ሄዳችሁ ስታነቡ ሎጥና አብርሃም እንግዲህ እንዳልነው አብረው ተያይዘው ነው የወጡት። ዘመዱ ነው፣ አብሮት ነው የወጣው። እግዚአብሔር ውጣ ያለው ብቻውን ነው፣ ግን እሱ አባቱንና ሎጥን ይዞ እንደወጣ መጽሐፍ ቅዱስ ይነግረናል። ይኸውላችሁ ይዞት ከወጣ በኋላ ግን ሲያየው ሲያየው እግዚአብሔር ምንም በቃ ሊለይ አልቻለም፣ ሊፋታ አልቻለም። ታራ አባቱ ነው፣ አባቱን ስለሚወደው ነው ይዞት የወጣው። መጨረሻ ላይ ግን እንደማይሆን ስላወቀ ታራን ዞር አደረገው እግዚአብሔር፣ ሄደ ማለት ነው። አንዳንዴ የምንወደው ነገር ሊኖር ይችላል። እግዚአብሔር ደግሞ የሚፈልገን ለአንድ ዓላማ፣ ለአንድ ፕሮግራም በዚህ ትውልድ መካከል እንድናገለግለው ይፈልግ ይሆናል። አንዳንዴ ነፍሳችን እዛ ነገር ላይ ከተጣበቀ ነገሩን ዞር ያደርገዋል። ስለዚህ ታራ ምን አደረገ?
ዞር አለ። ሞተ ማለት ነው። ታራ ማለት የሚያዘገይ ማለት ነው። አዘግይ መንፈስ ማለት ነው። አንዳንዴ የሚያዘገያችሁ ነገር ካለ ዛሬ በኢየሱስ ስም ረገምኩት። በቃ ወደ እግዚአብሔር ፕላን፣ ወደ እግዚአብሔር ፕሮግራም እንዳንቀርብ የሚያዘገየን ነገር ዛሬ በኢየሱስ ስም ከኛ ይቆረጥ። እስኪ አንድ ሰው አሜን ይበል። እስኪ አሜን በሉ። እስኪ ይቆረጥ በኢየሱስ ስም። እንደ ሰው ሞትን አታስቡ። እንደዛ አይደለም እያልኩ ያለሁት። እንደዛ አይደለም ማወራው። አሁን እዚህ ጋር የምናየው መንፈሱን ነው የምናየው። የሚያዘገየው ነገር ነበረ። እግዚአብሔር በእሱ ላይ ያለውን ፕላን እንዳይገልጥ፣ even እግዚአብሔር ወደ እርሱ እንኳን ብዙ አልመጣም። ልክ ከሁሉ ሲፋታ ነው ታውቃላችሁ። እግዚአብሔር መጥቶ ልክ ምዕራፍ 13 ላይ በተለይ ሂድ በቃ ምናምን ብሎ እግዚአብሔር ቀጥሎ መርህ ሲሰጠው ታያላችሁ ለአብርሃም። እግዚአብሔር ብዙ ሕዝብ አደርጋለሁ፣ ሕዝብን እንደ አሸዋ አበዛዋለሁ፣ እንደዚህ አደርገዋለሁ እያለ ማውራት ይጀምራል። ምዕራፍ 13 ላይ ሄዳችሁ ስታዩ የሚገርማችሁ ሎጥን ስታዩት ሎጥ ማለት የስሙ ትርጉም ግርዶሽ ማለት ነው። Like መጋረጃ ማለት ነው። ይሄ የሚጋርድ ነገር ማለት ነው የሎጥ spirit። ስለዚህ ዛሬ አሁንም ደግሜ እናገራለሁ፣ የሚጋርደን ነገር ዛሬ በኢየሱስ ስም እንደ መጋረጃ ይቀደድ። በቃ እንደ ሎጥ ሆኖ በህይወታችን ላይ በቃ እንዳናይ፣ እግዚአብሔር በእኛ ላይ ያለውን ፕሮግራም እንዳናውቅ፣ destiny ያችንን እንዳናይ የሚያደርገን ነገር በኢየሱስ ስም ከዓይናችን ላይ ይቀደድ። እስኪ አንድ ሰው ይቀደድ ይበል። እስኪ በቃ መጋረጃው ይነሳ። አሜን። አይናችን አጥርቶ destiny ያችንን ይመልከት። ክብር ለኢየሱስ ይሁን። ስለዚህ ሎጥን ስታዩት በሚያየው ነገር ህይወቱን የሚመራ ሰው ነው። የሚያየው ነገር ረግረጋማ፣ ውሃማ፣ በጣም መልክ ያማረ ምናምን ሆኖ ሲያየው መረጠና በቃ እኔ ይህንን መርጣለሁ አለ። አብርሃም የዋህ ነው። አንተ ቀኙን ብትመርጥ እኔ ግራውን፣ ግራውን ብትመርጥ እኔ ቀኙን መርጣለሁ አለ። በጣም አያችሁ፣ የእምነት ሰው ነው አብርሃም። በማየት አይደለም ህይወቱን የሚመራው። የሎጥ ግን ህይወት የሚመራው በሚያየው ነገር ነው። በጣም physical world ላይ ባለው ነገር ህይወቱን ይመራል። አብርሃምን ግን ስታዩት ሁልጊዜ የሚያየው ፍጥረታዊ የሆነውን ነገር ሳይሆን እይታው ሁልጊዜ እንደ እግዚአብሔር ነው። ኢየሱስ ክርስቶስ ጌታ ነው። ክብር ለኢየሱስ ይሁን። ስለዚህ አብርሃምና ሎጥ ተፋቱ ማለት ነው፣ ተለያዩ። የሚገርመው ግን መልካም ብሎ በአይኑ አይቶ የመረጠው ነገር ግን በዚያ ምድር ላይ የሚኖሩ ሰዎች እጅግ ክፉዎች ናቸው አለ መጽሐፍ ቅዱስ። ሊያጠፋቸው እግዚአብሔር በቃ ፕላን አለው። ያንን ምድር ይዞ ወረሰ። የሚገርማቸው ያ ሰዶምና ጎሞራ ሆነ። ኢየሱስ ጌታ ነው። አይናችን ሲበራ ግን እውነተኛ የሆነው እይታ በህይወታችን ሲመጣ destiny ያችንን እግዚአብሔር ታላቅ ያደርገዋል። ታላቅ ህዝብ ያደርጋችኋል። እስኪ አንድ ሰው አሜን ይበል። በቃ እግዚአብሔር ነገራችሁን የማይቆጠር ያድርገው። አሜን። እስኪ አሜን በሉ ባካችሁ። እግዚአብሔር ነገራችሁን የማይቆጠር፣ ክብራችሁ የማይቆጠር ይሁን። በቃ እግዚአብሔር በውስጣችሁ ያስቀመጠው ጥበብ የማይቆጠር ይሁን፣ የማያልቅ ይሁን ማለት ነው። በኢየሱስ ስም እግዚአብሔር ጥበብ ያብዛላችሁ፣ እውቀት ያብዛላችሁ፣ ማስተዋል ያብዛላችሁ። እግዚአብሔር ታላቅ ህዝብ ያርጋችሁ። እግዚአብሔር በደካሞች መካከል እናንተ በተመላለሳችሁ ጊዜ ደካሞችን የምታበረቱ ያርጋችሁ። ኃይል ይስጣችሁ እግዚአብሔር። አሜን፣ ሃሌሉያ። ስለዚህ የአብርሃም እይታ የማይጠፋውን የእግዚአብሔርን አይነት እይታ ነበር የሚያየው። እንዲሁም ደግሞ በሌላ ስፍራ መጽሐፍ ቅዱስን ስናይ፣ ብዙ ብሉይ ኪዳን ውስጥ አልቆይም፣ እመለሳለሁ። ግን አንድ ነገር ደግሞ ላውራችሁ። ሁለተኛ ነገሥት ምዕራፍ 6 ላይ ሄዳችሁ ስትመለከቱ ስለ ግያዝ መጽሐፍ ቅዱስ ይነግረናል። ግያዝ ሁለተኛ ነገሥት ምዕራፍ 6 ከቁጥር 15 ጀምሮ ነው ያለው። እስቲ ሀሳቡንም ብናየው ደስ ይለኛል። የእግዚአብሔር ሰው ማልዶ ተነስቶ፣ ቁጥር 15፣ በወጣ ጊዜ እነሆ በከተማይቱ ዙሪያ ጭፍራና ፈረሶች ሰረገሎችም ነበሩ። ሎሌውም ጌታ ሆይ ወዮ ምን እናደርጋለን አለው ይላል። በሌላ አማርኛ ጮኸ ማለት ነው። እርሱም ከእኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና ምን አትበል፣ አትፍራ አለው ይላል። አያችሁ፣ የእግዚአብሔር አይነት እይታና ልብ ነው ያለው። ከእነርሱ ጋር ካሉት ይልቅ ከእኛ ጋር ያሉት ምን ይላሉ? ይበልጣሉና ምን አትበል፣ አትፍራ አለው ይላል። እግዚአብሔርን አይታችሁት ከሆነ ሁልጊዜ አትፍራ ነው የሚለው። በጣም ይገርመኛል። እኔ የእግዚአብሔር ምክር አትፍራ ይላል። አብሮ አያዳምቅም እግዚአብሔር። ወይኔ በጣም የሚገርም challenge እኮ ነው የበዛብሽ ምናምን ብሎ ነገሩን አያርገበግበውም። ግን ምን ይልሻል? አትፍሪ። ሞት ቢሆን አትፍሪ፣ እሳት ቢሆን አትፍሪ፣ አውሎ ንፋስ ቢሆን አትፍሪ ይላል ጌታ። ለምን? እኔ መንገድ አለኝ በዛ ውስጥ ማለቱ ነው። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን።
ደስ ይላል እግዚአብሔር። በቃ ችግራችንን አይቶ አያካብድም። ግን ምን ይለናል? አትፍራ፣ እኔ ለአንተ ምን ነኝ? ጋሻ ነኝ። ይቀይረዋል ነገሩን ወገኖቼ፣ አትፍሩ። እስኪ አንድ ሰው አልፈራም ይበል እስኪ። እምነቴ በእግዚአብሔር ላይ ነው በሉ እስኪ። የሚታየውን አላምንም በሉ እስኪ። እስኪ ሁኔታውን አላምንም በሉ እስኪ። እስኪ የተፈጠረውን ነገር አላምንም በሉ እስኪ። እኔ በእግዚአብሔር አምናለሁ በሉ እስኪ። ኢየሱስ ጌታ ነው። በቃ እግዚአብሔር ያኔ ነገራችንን ይቀይረዋል። እሳት ከፊታችን ቆሞ ቢሆን እግዚአብሔር በእሳት ውስጥ መንገድ አለው። በቃ እሳቱ እንዳያቃጥለን የሚያደርግ nature ለኛ ይፈጥርልናል። አውሎ ንፋስ ቢሆን ንፋስ እንዳይወስደን እግዚአብሔር በዛ ውስጥ መንገድ ያዘጋጃል። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ መጽሐፍ ቅዱስ ሲነግረን ቀጥሎ ግን የሆነ ነገር አለ ስለ አይን መከፈት። ግያዝ አይኑ ስላልተከፈተ ነው የፈራው የደነገጠው። ይሄ simple ዝም ብሎ የስብከት ነገር ነው የምነግራችሁ፣ እንግዲህ more እንዲገባን ነው። የሚገርማችሁ ግን እርሱ ከኛ ጋር ካሉት ከነርሱ ከኛ ጋር ያሉት ከነርሱ ጋር ካሉት ይበልጣሉና አትፍራ አለው ካለ በኋላ ቁጥር 17 ላይ ኤልሳ አንድ ነገር አደረገ። ምን ስትሉ አቤቱ ሆይ no አቤቱ ያይ ዘንድ አይኖቹን እባክህ ምን በል ግለጥ ብሎ ጸለየ። ኢየሱስ ጌታ። አቤቱ ያይ ዘንድ ወደ እግዚአብሔር ጸለየ ይላል። ምን ይል ዘንድ ብሎ? ያይ ዘንድ፣ ይታወር ዘንድ አይደለም ወገኖች ያለ፣ ያይ ዘንድ፣ ከነርሱ ጋር ካሉት ይልቅ ከኛ ጋር ያሉት የሚበልጡ መሆናቸውን ይረዳ ዘንድ ያውቅ ዘንድ አይኖቹን ምን በልለት አለ? ክፈትለት፣ ይይ ይመልከት አለ ይላል። ኢየሱስ ጌታ ነው። እግዚአብሔርም የብላቴናውን አይኖች ገለጠ፣ አየም፣ እነሆም በኤልሳዕ ዙሪያ ያሉትን የእሳት ፈረሶችና ሰረገሎች ተራራውንም ሞልተውት ነበረ ይላል። ወገኖቼ አይናችን ካላየ፣ አይናችን ከታወረ ብቻ ነው በዚህ ዓለም ያሉትን ችግሮች የምንፈራቸው። ግን አይናችን ሲበራ የእሳት ሰረገሎች ግን በእኛ ዙሪያ አሉ። ብታምኑም ባታምኑም እግዚአብሔር በመልአክ ይጠብቃችኋል። በቀኝ ሺህ ይወድቃል፣ በግራህ 10,000 ይወድቃል። እግዚአብሔር ከጠላቶች በማታውቀው መልኩ ያድንሃል። እግዚአብሔር ካንቺ ጋር አለ። እህቴ በእውነት እነግርሻለሁ፣ እግዚአብሔር ካንቺ ጋር አለ። በፍጹም ክፉ ያቀደው ፕላን በህይወትሽ አይሆንም። እስኪ የገባው ሰው አሜን ይበል። በቃ አይኖቻችን ዛሬ ይከፈታሉ። አይኑ ሲከፈት አየ ይላል። ከጥያቄ ወጣ፣ በቃ ነፃ ሆነ። ሲያይ የእሳት ሰረገሎች አሉ ማለት ነው። በቃ ተደላደለ። ክብር ለኢየሱስ ይሁን። ወገኖቼ አይናችን ሲበራ ብቻ ነው እረፍት የምናገኘው። በቃ አጠገባችሁ ያለውን ሰው ለክፉ ከምትከፍቱት በቃ በጥያቄ በድካም በምናምን በቃ ውስጥ ካለ አይኑ እንዲከፈት አንዴ ጸልዩለትና ምን ያህል የእሳት ሰረገላ ዙሪያው እንዳለ comfortable zone ውስጥ እንዲኖር አድርጉት። ኢየሱስ ጌታ ነው። የሚበልጥ ደስ የሚል ህይወትን እንዲመራ በመንፈስ ቅዱስ አይኑን ክፈቱት። እስኪ አሜን በሉ። በቃ አንዱን ሰው አጠገባችሁ ያለው እመነኝ በለው እስኪ። መልካምን ቃል ሁሌ እነግርሃለሁ በለው። በቃ የወደቀን ቃል አልነግርህም በለው። ኢየሱስ ጌታ ነው። ተራ ቃል አላወራህም በለው። በቃ የከበረን ቃል አወራሃለሁ በለው። በቃ ምርጥ ቃል እነግርሃለሁ በለው እስኪ። ክብር ለኢየሱስ ይሁን። በቃ ይሄ ነው የሚሻለን ወገኖቼ። በቃ እንዲህ ስንሆን ነው አይናችንን ጌታ የሚያበራው። ክብር ለኢየሱስ ይሁን። አሜን። Okay። እንዲሁም ደግሞ በዘኍልቍ መጽሐፍ ምዕራፍ 13 እና 14 ላይ ሄደን ስንመለከት ስለ 10ሩ ሰላዮች እናያለን። 10ሩ ሰላዮች ሄደው ሰልለው ሲመጡ ሁለቱና ሌሎቹ ያመጡት መልእክትና ምላሽ ጤነኛ አይደለም። ሁለቱ ያመጡት እኛ በእነሱ ፊት በቃ እንዳንበጦች ነን ያሉት አይደለም። በቃ እኛ እንደ እንጀራ ይሆኑልናል። ኢየሱስ ጌታ ነው። ምንም ቁመታቸው ረጃጅም ቢሆን በቃ እንቀረጣጥፋቸዋለን ነው። ኢየሱስ ጌታ ነው። እስኪ አንድ ሰው አሜን ይበል። የሀገር ቤቱን ብቻ ነው የምታምኑት። ብቀጥን ጠጅ ነኝ፣ እሱም ብቻ አይደለም፣ ይሄኛውንም መቀበል አለብን ወገኖቼ። ብቀጥን ጠጅ ነኝ አይሰራ። ኢየሱስ ጌታ ነው። ይሄኛው ግን እግዚአብሔር ከኛ ጋር ስለሆነ ምንም ጠላቶቻችን ቁመታቸው ረጃጅም ቢሆን፣ እስኪ አንድ ሰው አሜን ይበል። ምንም ልትሆኝ ትችያለሽ። ከየትም ልትመጣ ከየትም ልትመጪ ትችያለሽ። ከአንቺ ጋር ያለው እግዚአብሔር ግን ትልቅ ነው። እስኪ አንድ ሰው አሜን ይበል። ከኔ ጋር ያለው ታላቅ አምላክ ነው በሉ። ኢየሱስ ጌታ ነው። በሌላ አማርኛ የተገጠመላቸው መነጽር እንደ እግዚአብሔር የሚያይ ነበረ። የሁለቱ እይታቸው ነገርን እንደማን ያያል? እንደ እግዚአብሔር ያያል። አጠገባችሁ ያለውን ሰው ዛሬ በሉት እስኪ መነጽርህን ቀይረው በሉት።
መነጽርህ በለው የእግዚአብሔር አይነት እይታ ይኑረው በለው። አሜን። እይታችን እንደ እግዚአብሔር ከሆነ በቃ አይታችሁ ከሆነ አንዳንድ የርቀት እንትን መለኪያ የሚታይበት እንደ ማይክሮስኮፕ ምናምን አይነት ነገሮች ስታዩቸው ነገሩን በ zoom ማራቅና ማቅረብ ትችላላችሁ። ነገሩን ማቅረባችሁ አጠገባችሁ ማምጣት ትችላላችሁ፣ ማራቅ ትችላላችሁ። ልክ እንደዚህ ሁሉ የእግዚአብሔር እይታ ሁሉን ሲያይ ጠላቶቹን ይፈራል ወይ ነው ጉዳዩ። ቁመታቸው ረጃጅም ነው፣ ሕዝቤን ያጠፋሉ ወይ ያጠፋሉ ብሎ ይፈራል ወይ ነው ጉዳዩ። እግዚአብሔር ካልፈራ ምን ያስፈራል? እንዳንበጣ ነኝ አይባልም። በጣም እኔ የጴንጤ ትምክህት ይገርመኛል። አንዳንድ ጊዜ ጌታ ሆይ እኔ ትል ነኝ በቃ እንደዛ እኮ አይደለም። አንዳንዴ motive ኣችን ሁሉ እኮ እኛ እንደ ትልም እኮ አይደለንም የምናስበው፣ ግን ለጸሎት ለጸሎት time ብቻ ውይ ብለን ትል ነን ብለን እንደዛ የሚባል ነገር፣ አንቺ ትል አይደለሽም፣ የከበርሽ የእግዚአብሔር መቅደስ ነሽ። እስኪ አንድ ሰው አሜን ይበል። በፍጹም ቆርቆሮ ነኝ አይባልም። ይሄ ዝም ብሎ የወረደ ነገር በፍጹም አታስቡ። እውነቴን ነው የምላችሁ። እንደዚህ አይነት አመለካከት ውስጣችሁ እንዳይፈጠር። ይሄ የወኔ ጉዳይ አይደለም። ይሄ በቃ I can ምናምን እንደሚባለው አይደለም እኮ፣ እንደሱ አይደለም የምነግራችሁ። የእግዚአብሔር ቃል ስለ እኔ ምን ይላል? እንዴ እኔን የሚያውቀኝ እንዴት ነው እግዚአብሔር? ይሄንን ነው ማወቅ ያለብኝ። ያንን ነው እኔ የማምነው፣ ያንን ነው የማውጀው። ስለዚህ መነጽራችን ሲቀየር በቃ ኃይል፣ ታላቅነት፣ ክብር በህይወታችን ይመጣል ማለት ነው። ኢየሱስ ክርስቶስ ጌታ ነው። ይሄንን ደግሞ ለማድረግ እውነተኛው የእግዚአብሔርን እይታ ለማግኘት መስመሩና ድልድዩ እምነት ነው። እምነት የሚባለው ነገር እይታህን እንደ እግዚአብሔር ያደርገዋል። እምነት በሌለበት እይታ ምን ይሆናል? በቃ ጠላቶችን ትፈራቸዋለህ። እንዳንበጣ ነኝ በጠላቶቼ ፊት ብለህ ትላለህ። አንዳንዱ self confidence የለውም። ሰው ፊት ሲቆም confidence የለውም። አንዳንዱ ደግሞ አይታችሁት እንዲህ አይታችሁ መለስ ስትሉ ስለ እኔ እያወራ ነው ምናምን ብሎ ያስባል ማለት ነው። ምን confidence ይኑርህ፣ መነጽርህ ይቀየር። አንዳንዴ ሰውን ጨብጦ ሰው እያወራ ምናምን ረስቶ ካለፈ እሱማ መበጣጠሱ ምናምን እንደዛ አይደለም መባል ያለበት። ወገኖቼ እኔ የ character ም ትምህርት ስለምነካ ስለማስተምር ለዛ ነው። አንዳንዴ የምትናደዱብኝ ሰዎች ካላችሁ ጌታ ይባርከኝ። እውነቱን ነው የምነግራችሁ። ሳናውቀው አንዳንድ ሰው ሊረሳ ይችላል፣ ሊዘነጋ ይችላል ብለን positive mind ይኑረን። እውነቴን እኮ ነው የምላችሁ። የግድ እኔ በቃ እንትን መሆን የለብኝም። ስለዚህ point ኡ ምንድን ነው? Positive mind ይኑረን፣ ቅኖች እንሁን፣ መልካምን ነገር ለማሰብ ሁሌም እንፍጠን። ያ ከሆነ ህይወታችን ያድጋል። ክብር ለኢየሱስ ይሁን። አለበለዚያ ግን ለዚህ ነው የራሳችን ባህሪ ህይወታችንን ሁልጊዜ ወደ ታች እያደረገን ያለው። የራሳችን ባህሪ ነው እየጎዳን ያለው። በቃ መንፈሳዊ ነገራችን እንዳያድግ። እንዴ አገር ቤት ብቻ ነው እንዴ መንፈስ ቅዱስ የሚሰራው? ወገኖቼ እኔ በጣም ነው ውስጤ የሚቃጠለው። አገር ቤት ብቻ ነው እንዴ ያሉ ዘማሪዎች በጣም ትልቅ ደረጃ የሚደርሱ? እኔ እውነቴን ነው የምነግራችሁ እናንተ ዘማሪዎች፣ እግዚአብሔር በእናንተ ታላቅን ነገር ይሰራል። በቃ ተነሱ፣ እግዚአብሔር ከእናንተ ጋር ነው። ዘምሩ፣ ግጥም ጻፉ፣ ጸልዩ፣ ዜማ ተቀበሉ ከእግዚአብሔር። እግዚአብሔር ይችላል። እስኪ አሜን በሉ። በቃ ሙሉ ሆነን እናድጋለን። ምድሪቱ ትቀየራለች። እስኪ አንድ ሰው አሜን ይበል። በቃ ይሄ ከተማ ኃይለኛ ነው እንደዚህ ነው ምናምን የለም። እግዚአብሔር ከእናንተ ጋር አለ። እግዚአብሔር በምድሪቱ መካከል ያልፋል። እግዚአብሔር በቅዱሳን መካከል ፍቅር ያመጣል፣ አንድነትን ያመጣል። ዛሬ የእውነት እነግራችኋለሁ፣ አይናችን ከበራ ዛሬ ታላቅን ነገር አይተን እንወጣለን። ክብር ለኢየሱስ ይሁን። አሜን አሜን። ስለዚህ እምነት ድልድይ ነው። እምነት መንገድ ነው። እግዚአብሔራዊ እይታ እንዲፈጠርልን፣ እግዚአብሔራዊ እይታ በሕይወታችን እንዲመጣ ድልድዩ እምነት ነው። እምነት ሲኖር ብቻ ነው እይታ እንደ እግዚአብሔር የሚሆነው። ቅድም አብርሃምን ስታዩት ምድረ በዳ የሆነውን ነገር ቢመርጥም ቢሄድም ያንን መንገድ አልፈራም። እግዚአብሔር ከእርሱ ጋር ስላለ ምድረ በዳይን ያለመልመዋል ነው point ኡ። ኢየሱስ ጌታ ነው። ስለዚህ እይታችን ይቀየር፣ መነጽራችን ይለወጥ። ክብር ለኢየሱስ ይሁን። ልለፍ። Okay። ሌላው በዚህ በዘሁልቁ መጽሐፍ ላይ ዘሁልቁ መጽሐፍ ዘሁልቁ ምዕራፍ 24 ላይ የእግዚአብሔር ቃል ከቁጥር 15 ጀምሮ ይነግረናል።
Okay፣ እንዲህ ይላል። ምሳሌውንም ይመስል ጀመረ፣ እንዲህም አለ። የቢኦር ልጅ በለዓም እንዲህ ይላል። አይኖቹ የተከፈቱለት ሰው እንዲህ ይላል። ምኑ የተከፈቱለት ሰው? አይኖቹ የተከፈቱለት ሰው እንዲህ ይላል። የእግዚአብሔርን ቃል የሚሰማ፣ የልዑልንም እውቀት ምን የሚል የሚያውቅ፣ ሁሉን የሚችል አምላክን ራእይ የሚያይ፣ የወደቀውን አይኖቹም የተከፈቱለት እንዲህ ይላል። ኢየሱስ ጌታ ነው። እስኪ አንድ ሰው አሜን ይበል። አይኖቹ የተከፈቱለት የልዑልን ራእይ የሚያይ እንዲህ ይላል። አይኑ የተከፈተለት የልዑልን ራእይ የሚያይ ስንፍናን አያወራም። አይኖቹ የበሩለት የልዑልን ራእይ የተመለከተ ሁልጊዜ የሚያየው ታላቅነትን ነው፣ ድልን ነው የሚያየው። ኢየሱስ ጌታ ነው። አይኑ የተከፈተለት እንዲህ ይላል። Even ይኸውላችሁ አንዳንድ ጊዜ wrong confession፣ እኛ እኮ የተቸገርነው በሰው ላይ መናገራችን ብቻ ማለት ነው፣ በራሳችን ላይ ሁሉ የምናወራው ነገር ነው። እኔ እኮ በቃ ምናምን ብለን ራሳችንን ውድቅ እናደርገዋል። እንደማይሳካለት አድርገን ነው የምናስበው። አይናችን ስላልበራ ነው። እኔ ጓደኛ ቢያስፈልገኝ ጓደኛዬን ለማወቅ የሚናገረውን ቃል ነው የምሰማው። እኔ የወረደ የሟርት ቃል ላዩ ላይ ንግግሩ ምናምን ካልጣመኝ አንዳንድ ሰው እፋተዋለሁ፣ በአንድም በሌላም ማለት ነው። ለምን እንደሆነ ታውቃላችሁ? ሟርተኛ ማለት wrong confession፣ የተሳሳተን ቃል የሚያወጣ ማለት ነው። አይኑ አልበራም ማለት ነው እንዲህ አይነት ሰው። ስለዚህ አይናችሁ ሲከፈት ችግር እያያችሁ no ይቀየራል ነው ማለት ያለባችሁ፣ ይለወጣል ነው ማለት ያለባችሁ። እውነቴን እኮ ነው የምላችሁ። ይሄ ስብከት አይደለም። ይሄ እውነተኛን የእግዚአብሔርን ቃል ነው የምነግራችሁ። እውነተኛ መርህ ነው የምነግራችሁ። የሞተ ነገር እያየች ልጇ ሞቶ ስትጠየቅ ምንድን ነው የምትለው? ሰላም ነው ትላለች፣ ደህና ነው ትላለች። ኢየሱስ ጌታ ነው። አያችሁ፣ ነገር ሞቷል እኮ። በሌላ አማርኛ አንድ presence ቤቷ ውስጥ ገብቷል፣ ሌላ ጨለማ ገብቷል። እሷ አትችለውም። ስትጠየቅ ግን አታውጅም። የምታየውን ነገር አታምነውም። ግን ስትጠየቅ ሰላም ነው ትላለች። ስትጠየቅ ሰላም ነው ትላለች። እኔ በጣም እቺ ሴት ትገርመኛለች። ባሏ ጋ እንኳን ሄዳ ወገኖቼ በጣም ይገርመኛል። ሲጠይቃት peace ነው፣ አንተ ብቻ ባሪያና አህያ ስጠኝ። ኢየሱስ ጌታ ነው። አያችሁ፣ ብትነግረው እንኳን ለሱ መፍትሄው እሱ ጋር የለም። መፍትሄው ያለው እግዚአብሔር ሰው ጋር ነው። የእውነት ነው የምላችሁ። ዛሬ በምንም አይነት ታምር በቃ አይቻልም አይሆንም ብላችሁ በህይወታችሁ ላይ የሆነ boundary ያበጃችሁ ሰዎች ዛሬ በኢየሱስ ስም አፈረስነው። ዛሬ በኢየሱስ ስም ቅጥሩን ናድነው። እግዚአብሔር ምስክሬ፣ ዛሬ በኢየሱስ ስም ከተያዛችሁበት ነገር ትወጣላችሁ። አስፍታችሁ ማየት ይሆንላችኋል። ታላቅን ነገር ታያላችሁ። ኢየሱስ ጌታ ነው። ስለዚህ ሰላም ነው አለች ይላል። የምትናገረው የምታውጀው ነገር መልካም ነው። የሚገርመው ሄዳ መነጋገር ካለባት person ጋር ነው የተነጋገረችው። በቃ መጣና አስነሳላት፣ ልጇን ሰጣት መልሶ። ክብር ለኢየሱስ ይሁን። ስለዚህ ዛሬ የእውነት አይናችን ሲከፈት የምንናገረው እናውቃለን። እስኪ አሜን በሉ። አይናችን ሲበራ፣ አይናችን ሲከፈት የምንናገረው ቃል በእኛ ህይወት ላይ አይደለም በሰዎች ላይ የምንናገረው ቃል መልካም ይሆናል። በቃ የለውጥን ህይወት ይሆናል። በፍጹም እኔ እዚህ ምድር ላይ ለምንድን ነው የማይሳካልን? ይሳካልናል። እስኪ አሜን በሉ። ይሄ የወኔ ጉዳይ አይደለም። ወይም ደግሞ ይሄ ኢምፔሪያሊዝም ነው የሚባለው፣ ይሄ አዋጅ ምናምን እንትን ያለው ኢትዮጵያ ትቅደም ምናምን እንደሚባለው እንደዛ አይደለም እነግራችሁ። በቃ ይሄ እንትን አይደለም ጉዳዩ። አንዳንዴ ቀድመው ጀምረውታል፣ ይገባናል። እኛ እኮ አንዳንድ ጊዜ አናውቅም ይሄ በቃል ውስጥ ያለን ጉልበትና አንዳንዴ ጠንቋይ ቀድሞ መንፈሳዊ ዓለም ላይ ገብቶት እንትን ይላል፣ ይሟርታል። እንዲሁን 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 እያለ እየደጋገመ ይደግማል። የሚገርማችሁ ግን የሚናገረው ቃል ከልካይ እስከሌለው ድረስ ይፈጠራል። በቃ ይሆናል። እና እሳቸውማ የሚያውቁት አዋቂ ናቸው ምናምን ይባላል ማለት ነው። የሚገርማችሁ ግን መንፈሳዊ ዓለም ላይ ግን ይሄ አሰራር ይሰራል። ይሄንን ሊገባን የሚገባው እኛ ክርስቲያኖች ነበርን። ስላልገባን የምናውቀው ምንድን ነው? ጸልዩም ስንባል ምን ጻፉልኝ ይጻፋል። ከንፈር መጠጣ አይጻፍም። የሚጽፈው አለ፣ ፊደል የለውም እኮ ራሱ።
ወገኖቼ፣ በእምህ የምናመጣው ምንም ነገር የለም። ራሷ ቃሏ ትከብዳለች። በከንፈር መምጠጥ የምናመጣው ምንም ነገር የለም ወገኖቼ። በመናገር ግን ለውጥ ይመጣል። በማወጅ ግን ምን ይሆናል? ለውጥ ይመጣል። ኢየሱስ ጌታ ነው። እባካችሁ የከበረን ነገር ተናገሩ። የእውነት ታላቅን ነገር ተናገሩ። በቃ እናንተ ትከናወናላችሁ። አሜን። በፍጹም እግዚአብሔር፣ እውነቴን ነው የምላችሁ፣ ስለ እናንተ የነገስታትን ወገብ ይፈታል። እግዚአብሔር ምስክሬ፣ ስለ እናንተ የነሐሱን መወርወሪያ ይቆርጠዋል። ስለ እናንተ የተዘጉ በሮችን ይከፍታቸዋል፣ ይከፍታቸዋል። በፍጹም ባንተ ላይ በር አይዘጋም። በፍጹም ባንተ ህይወት ላይ አይጨልምም። ኢየሱስ ጌታ ነው። አንተ የእግዚአብሔር ልጅ ነህ። ይሄ ወኔ አይደለም፣ የእግዚአብሔር ቃል ስለሚለን ነው። በእምነት የምናውጀውን ነገር እግዚአብሔር ይሰማናል። እግዚአብሔር የሕፃኑን ጩኸት ከሰማ እናንተ ከእግዚአብሔር የተወለዳችሁ ናችሁ፣ ልጆች ናችሁ። ልጅ ከሆናችሁ ጸሎታችሁ ይሰማል። አባት ሆይ፣ ሁል ጊዜ እንደምትሰማኝ ምን እላለሁ? አውቃለሁ። ኢየሱስ ጌታ ነው። እንደሚሰማችሁ እወቁ። እንደሚሰማችሁ ካወቃችሁ የጠየቃችሁን የጸለያችሁትን ነገር ሁሉ እንደተቀበላችሁ እመኑ። በቃ ደግሜ እነግራችኋለሁ። ይሄ ዓመት የፍቅር ዓመት ነው ተብለናል አይደል? እግዚአብሔር በፍቅር ህይወታችንን ሊጎበኝ ነው። እግዚአብሔር ምድሪቱ ላይ ሊሰራ ያለው ነገር አለ ማለት ነው። በቤተ ክርስቲያን ለውጥ ሊመጣ ነው ማለት ነው። ፍቅር ካለ የሆነ ነገር አለ ማለት ነው። እስኪ አሜን በሉ። አይኔ ይበራል በሉ። እስኪ አይኔ ይበራል በሉ። በቃ አይናችሁ ከበራ ወንድማችሁን ትወዳላችሁ። አይናችሁ ከበራ ለሰዎች በቃ እናንተ ናችሁ እኔ ያለሁልህ የምትሉት ማለት ነው። ክብር ለኢየሱስ ይሁን። Okay፣ እግዚአብሔር አይንህን ሲከፍት ሁልጊዜ ለኤፌሶን መጽሐፍ ምዕራፍ 1 ቁጥር 3 ይከፍታል። እግዚአብሔር ሁሌ አይናችንን ሲከፍት የሚከፍተው ለኤፌሶን ምዕራፍ 1 ቁጥር 3 ነው የሚከፍተን። መጽሐፍ ቅዱሳችን ሲናገር ኤፌሶን መጽሐፍ ላይ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የክርስቶስ አምላክና አባት ምን ይበል ይላል። አይንህን ከፈተው ማለት በሰማያዊ ስፍራ ያለህን blessing ነው የሚያሳይ፣ ሌላ አይደለም ወገኖቼ። አይንህን እግዚአብሔር ከፈተው ማለት ለኤፌሶን መጽሐፍ ምዕራፍ 1 ቁጥር 3 በቃ ይከፍታል። ሰይጣንስ? ሰይጣን አይንህን ሲከፍተው አይንህን የሚከፍተው ለዘፍጥረት 3፣ ለዘፍጥረት 3 ነው የሚከፍተው፣ ለወደቀው ዓለም፣ ለጨለመው። ዘፍጥረት 3 በተለይ ቁጥር 5 እና ከ5 ጀምሮ እስከ 7 ማየት ትችላላችሁ። አይኗን ሲከፍታት ፍሬው ለማየት ያማረ ለመብላት የሚያስጎመጅ እንደሆነ አየች ይላል። ሰይጣን ሁልጊዜ ለዚህኛው ዓለም ነው የሚከፍተን፣ ለዚህ ለጨለመው ዓለም፣ ለክፉ ነገር ነው የሚከፍተን። በቃ ሲከፍተን ለእንደዚህ አይነት ነገር ነው የሚከፍተን። እግዚአብሔር ግን ሲከፍተን ለሰማያዊ ነገር ነው የሚከፍተን፣ ለሚገርመው blessing። ኢየሱስ ጌታ ነው። እስኪ አሜን በሉ። ክብር ለኢየሱስ ይሁን። እንጸልያለን።